እሺ፣ እኔ የምልሽ ከዚህ ቤት ስትወጪ አሁን ምን ማድረግ አስበሻል?
ማለት ባይሆን እርሷ ክቧ ጋር ሄዱ። ውይ ክቧን ግን ትቸገራለች። ዘመዶት ጋር ሄዱ ባይሆን።
ወደፊት ስታገቢ ግን ተጠንቀቂ አደራሽን። አማት ያለችበት ቤት እንዳትገቢ፣ አቃጥለሽ ነው የምትገልያት። እኔም እኮ እኔ ሆኜ ነው የተረፍኩት።
እኔ የሚያሳዝነኝ በዚህ እድሜዎት ሴተላጤ ሊሆኑ ነው።
እሱን ተይው እባክሽ። ይኸውልሽ አሁን ከዚህ ቤት ስትወጪ እኩል ነው ብርሽን ተካፍለሽ የምትወጪው።
ማ እኔ ምንም ብር አልወስድባችሁም፣ ባሌም ብቻ ተውልኝ። እኔ መውጣ ከሆነ ግን እዩን ለሁለት ሰንጥቀን ነው የምንካፈለው። ባይሆን እኔ ስለማከብሮት እናትም ስለሆኑ ግራ ጎኑም ስለሆን ቀኙ ጎኑን ልሰጦት ይችላሉ።
እና እኔ እንደምወጣ ነው እያሰብሽ ያለሽው?
አይ ማዘር፣ ልቦት እኮ ተራራ ነው። ፈጣሪ ነው እኔና እዩን ያጣበቀን። አሁን እርስዎ ፈጣሪ ያጣበቀውን መለያየት ተገቢ ነው? ኃጢአት ሳይሆንቦት?
ደግ አደረኩ። ምን አገባሽ? እንኳን ደስ ያለሽ።
እንደኔ እንደኔ ግን ባልና ሚስት ለያይተው ከፈጣሪ ጋር ባይጣሉ ጥሩ ነው።
አንቺ ዝም በይ፣ አፍሽን ዝጊ።
እኔ ለእርሶ ብዬ ነው። ቀሪ እድሜዎትን በሰላም ቢኖሩ ይሻሉታል ወይንስ ትዳር አፍርሰው ከፈጣሪ ጋር ቢጣሉ ይሻሉታል? ሲጀመር እዩ እንደኔ አይነት ሚስት አያገኝም፣ እርግጠኛ ነኝ። ደግሞ ይወቁ፣ አንዴ ከወጣው አልመለስም፣ ወዲያው ነው የማገባው።
እማ ትንሽ ጊዜ ብቻ ስጭኝ፣ እኔ እወስናለሁ።
አንተ አመትም ቢሰጡ አትወስንም።
አመትም ፈጀብኝ አንድ ቀን ግን እወስናለሁ።
እኔ ላይ ወሰንክ እንዴ?
አረ እማ ምን በወጣሽ? አንቺማ ከዚህ ቤት አትወጪም።
አይ እንግዳው መራቴ ላይ ነው የወሰንከው።
እሷም ቢሆን ማንም አይፈቅድላትም። እንድትወጣ አልፈቅድም። እግሯን ነው የምሰብራት።
እናንተ ልትወጣ ነው?
ባረገው ደስ ይለኝ ነበር። የሚቻል ቢሆን እማ ወጥቼ ብሰደድ እና እናንተ በደስታ ብትኖሩልኝ ደስ ይለኝ ነበር።
አይሆንም። ከዚህ በኋላ እኔ እና እሱ አንስማማም። እኔ አንዱን ውሳኔ እወስናለሁ። በቃ።
ማለት?
አይ መቼም እቺ ምስኪን ልጅ አትወጣም። እንደሱ አይነት ሚስት አታገኝም።
እማ አንቺንም እኮ ደግሜ አላገኝሽም።
ይህን ያህል ጊዜ ስላስጨነቅኩም ይቅርታ አድርግልኝ። እኔ እወጣለሁ።
አረ እማ በፍጹም ይሄማ አይሆንም፣ በፍጹም አይሆንም።
ይሆናል አልኩ፣ ይሆናል።
እማ አጠገቤ አድርጌ በክብር ልጦርሽ በሚገባ ሰዓትማ አንቺን እንደ ፈረንጅ ከዚህ ቤት አላስወጣሽም። እንዴ አበሻ እኮ ነኝ።
አንተ ስለማታደርገው ነው እኔ የወሰንኩት። ምንም ቢሆን ሀሳቤን አልቀይርም። እንዴ ፈጣሪስ ምን ይለኛል? የሰው ትዳር ላፍርስ እንዴ?
በህይወቴ በጣም የተጨነኩባቸው ጊዜዎች ሁለት ናቸው። አንዱ ኤዱን ከእናቴ ጋር እንደምኖር ነግሬያት አብረን እንኑር ስላት ላስብበት ብላኝ የወሰደችው እያንዳንዱ ቀን ለእኔ በጣም የሚያስጨንቅና ከባድ ነበር። አለፈ። ሁለተኛው ዛሬ ነው። ዛሬ ግን እማገላገለችኝ። ሁለተኛ ዳግም እንደወለደችኝ ነው የምቆጥረው። ያው ሌላ ቤት ብትኖርም ምንም ነገር እንዳይጎልባት የምችለውን አደርጋለሁ።
ውይ ኧረ እንዳትጥለኝ አንተ በዚህ እድሜ ልትሰብረኝ ነው እንዴ? ኧረ ልቀቀኝ።
እማ እምልልሻለሁ፣ ኤዱ በጣም ነው የምትወድሽ። በእናትሽ እማዬ እንደ ባላንጣ እየተያያችሁ አትለያዩ። ቢያንስ በዚህ ጊዜ የሆነ በፍቅር ተሳስቃችሁ ብትለያዩ ነው ደስ የሚለኝ። ልክ አለ አይደለ? እንደ አስቸጋሪ ልጅ ሽያት ስሞት።
እሺ ይሆንልህ፣ እሺ ይሆንልህ።
ምንድን ነው ሁኔታቸው የሚመስለው? አንዳንድ ባለስልጣናትን በግድ ስልጣናቸውን ያስለቅቋቸውና አይ ፈልጌ ነው እንዲሉ ያደርጓቸዋል። ይኸው እኔንም ትዳሬን ረግጬ ወጥቻለሁ በፍቃዴ ብዬ እንድፈርም ሊያደርጉኝ እኮ ነው የሚመስሉት። ንገረኝ አንተ።
እማ ወስናለች።
እና እኛ ልንወጣ ነው ማለት ነው?
እማ እኔ እወጣለሁ ብላለች።
ለምን?
እንዴ ምን ማለት ነው? ለምን?
ደግሞ ምን ፈለግሽ?
ማዘርዬ፣ እኔ እኮ በዚህ ምክንያት እንዲርቁኝ አልፈልግም። ልለምኖት።
ምን ቀረኝ ብዬ ነው ልጄ። ደግሞ እኔ ከአንቺ ጋር።
ልጆት እኮ እኔ ጋ ነው። እንታረቅ።
ወደው አይስቋሉ። እንደው ምን አይነቱ አምራት ነው የሰጠኝ ፈጣሪ። መልክሽን አይደለም ምን የጸባይሽን ያልኩት እኮ።
ደግሞ።
ደግሞ ማሚዬ እኔ ጋር ልጆት ብቻ ያለ እንዳይመስሎት፣ ብዛታቸው የማይታወቅ የልጅ ልጆትም ጭምር ነው ያለው። ይሄን መልክ ነው የምሰጣቸው።
እሱማ አንቺስ እምቢ ብትይ መች ይቀራል ብለሽ ነው።
በእኔ ደም ብቻ ግማሽ ግማሽ እኔን የመሳሰለ ልጅ እንወልዳለን።
አዎ አዎ።
ማኪዬ።
ምን ሆነሻል? እንዳልዘጋው በስነ ስርዓት አናግሪኝ እሺ።
እባክሽ ተይኝ፣ ተናድጃለሁ። ንዴቴ አንቺ ላይ እንዳለወጥብሽ።
ደግሞ ምን ሆንሽ? ማዘርዬ ናቸዋ።
ተይው እባክሽ፣ እንደለመድሽው አካበድሽ ምናምን ልትይ ነው።
እሱማ ማለት አይቀርም። ግን please በእናትሽ ምንድን ነው ልስማው?
አይ ተይ ተይ ተይ፣ አልፈልግም፣ አልነግርሽም።
በእናትሽ ንገሪኝ please።
ቆይ እስቲ ማኪዬ ስሚኝማ፣ አሁን የ ex ኤን ስም ጽፌ አቤልዬ እወድሃለሁ ብዬ ለእዩ text ባረግለት ምን ትይኛለሽ?
ራሷን ለማጥፋት እየተዘጋጀች ነው እላለሁ።
እሺ አቤላ ስለሞተ ተይው። እዩ እጅ ሊሊ ናት ምናምን የሚሏት ሊልዬ እወድሻለሁ ብሎ ተሳስቶ ለእኔ text ላከ። አሁን ምን ይባላል?
እንዴ prank ነው እላለሁ። ይሄ ምን ጥያቄ አለው? ግን ደግሞ በዚህ ጉዳይ እንደማትቀልጂ ስለሚያውቅ prank አይደለማ።
እሱን እኮ ነው ምልሽ።
እንዴ ቆይ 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 እንዴ ቆይና ግን ሊልዬ እወድሻለሁ ብሎ text አደረገ?
አይገርምሽም?
እንዴ ስለሚወዳት ነው እንዳልል በደንብ አድርጌ እንደሚጠላት አውቃለሁ።
እኔም እኮ የገረመኝ እሱ ነው። እንደው ይሄ ነገር prank ነው ብዬ ባስብ ነው የሚሻለኝ።
No no no፣ ይኸውልሽ ቆይ ለምን ደውለሽ አትጠይቂውም? መልሱ ያለው እኮ እሱ ጋር ነው።
ውይ አንቺ ደግሞ መልሱ ማወቅ ፈርቻ አይደል እንዴ አንቺ ጋር የምደውለው?
ወይኔ ደውዬ ልጠይቀው እንዴ?
ምን ብለሽ ነው የምትጠይቂው? ሌላ አንቺ መንገድ የራሱ ያሳፍራል።
እሺ በእናትሽ ግን ይኸውልሽ ጠይቂውና አጠር ያለ ሪፖርት እፈልጋለሁ። እሺ አፍጥኚው።
እሺ አረግልሻለሁ።
ምን ሆናል? ከዛ ነቃ በል እንጂ። አየህ ይህች ዓለም እንዲህ ናት። አንዳንዱ ደስ ሲለው አንዳንዱ ይከፋዋል።
አጎቴ ከሚስቱ ጋር ተጣልቷል። እባክህ።
ምን ነው?
ምን እባክህ፣ እሷ ጠረጠረችውና ግጭት ውስጥ ገብቶ አንዱ ሁለት ሲባባሉ ለካ cheat ያደረገችው እሷ ናት።
ምን? ራሷ ጠርጥራው ራሷ ተዋረደች።
የሚገርም ነገር እንዴት ይወዳት እንደነበር።
ለምንድን ነው የምሰማ? ቀኔ እንዳታበላሽብኝ። ይኸውልህ አትሂድብኝ የኔ ጠንበለል እየተባልኩ ነው ከቤት የወጣሁት። ኤዱዬ ምናልባት ቆንጆ ቁርስ አሰራልኝ ይሆናል፣ ግን ጠዋት ከእንቅልፌ ስነሳ አንድ ጊዜ ጉንጬን ትስመኛለች። ቀን ሙሉ እህል የሚባል አያሰኘኝም። አትሂድብኝ የሚለውን ታውቀዋለህ? የኔ ጥንቆራጭ እንደዛ እየተባልኩ ነው የወጣሁት።
ዓለም እኮ እንዲህ ናት፣ ግራ ግራ ናት፣ ግራ።
ሊልዬ እወድሻለሁ። ስልኬን ነክተህ ነበር? አንተ ነህ ይሄንን የላከው አይደል?
ኧረ እኔ እንዴ ሊልዬ እወድሻለሁ ብለህ ጽፈህ እንዳይሆን ብቻ። ታሪካዊ ስህተት።
አይ አይደለም፣ እኔ አይደለሁም፣ ቴሌ ነው። አየህ ወይ እንዲጀምረው ይሆናል። አጣራ እንግዲህ።
እዩዬ እንዴት ነህ?
ደህና፣ እንደ ዛሬም ደህና ሆኜ አላውቅም።
አይደል? ዛሬ የተለየ ቀን ነው አንተ።
በጣም የተለየ ቀኔ ነው እንጂ ጠዋት ስወጣ ስላስቸገርሽኝ በጣም ነው ደስ ያለኝ። ሁል ጊዜ እንደዚህ አስቸግሪ።
ኧረ እኔ አላስቸግርህም። ለምን አስቸግርሃለሁ?
ኤዱዬ፣ ቅድም እኮ text ላደርግልሽ ብዬ ተራ ስህተት ተሳሳትኩኝና የሰው ስም ጻፍኩ።
ኧረ ተው እንጂ፣ text ም አድርገህ ነበር። አይገርም፣ አላየሁትም።
አላየሽውም? እንኳን ያላየሽው። ነገሩ ተራ ስህተት ነው። የዛችን የሰይጣኗን ስም እኮ ነው የጻፍኩት ሳላቅ።
ችግር የለውም እኮ፣ ከፈለግ ሊልዬም ብለህ ለምን አጠራኝም?
ማለት?
ያው ጨዋታውን ለማጣፈጥ ብዬ ነው።
የኔ ውድ፣ አንቺ እኮ ጨዋታ ስታጣፍጭ እኮ እንዲህ ነው አልልሽም እኮ። በቃ ደግሞ ጣፍጦልሻል። በቃ ስራ ልስራ።
እሺ ቻው።
ቻው። እወድሻለሁ።
ቻው።
አንተ ዝም ብዬ ነው ለካ ስንበቀበቅ የነበረው። እሷ text የሚባል ጭራሽ አላየችም። እንዴ ግን እወድሃለሁ አላለችኝም። ሌላ ጊዜ እኮ እሷ ነበረች ቀድማ እወድሃለሁ የምትለኝ። ዛሬ እኔ ነኝ ያልኳት። አውቃ ነው ማለት ነው። አንብበዋለች፣ text ኡን ገብቷታል። ሆን ብላ ነው የምትጫወትብኝ።
አሁን ነዋ ታዲያ አትሄድብኝ። ፓምፓም የኔ አንደኛ።
ሄድስ ወደዛ አብካ።